በጣም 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 ነው ያዘንኩት። በጣም ነው ልቤ የተሰበረው። እቺን አንድ ፍሬ ልጅ፣ እቺን አንድ ፍሬ ልጅ እስኪ እዩት ይሄን ቪዲዮ ባካችሁ።
6 ወር የ3 ወር ህፃን አይደለም ሴት ልጅ፣ ወንድ ልጅ ሳይቀር በፊንጢጣቸው እየተደፈሩ ነው። የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል?
እንግዲህ ቪዲዮ እንደተመለከታችሁት ነው። ምን አይነት ዘመን ላይ ምን አይነት ጊዜ ላይ እንደደረስን በጣም ግራ ነው የሚያጋባው። እንደው እንዴት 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 ቢሆን ነው፣ እንደው እንዴት አይነት ሞራል እንዴት አይነት ሕሊና ቢኖር ነው እቺን አንድ ፍሬ ልጅ በምን አይነት አስተሳሰብ ላይ በምን አይነት አመለካከት ላይ ነው ታስቦ አሁን እቺን አንድ ፍሬ ልጅ እንዲህ የሚደረገው? የ7 ዓመት ህፃን፣ የ7 ዓመት ህፃን፣ ለዛውም በሁለቱም በኩል ሰውነቷ ገና ያልጠነከረ አጥንት። ምን አይነት ዘመን ላይ ነው የደረስነው ወገኖች? እጅግ በጣም ነው የሚያሳፍረው፣ እጅግ በጣም ነው የሚያሳዝነው። ከዚህ ሁሉ ነገር ደግሞ የተሰጠው ፍትህ ራሱ እንግዲህ አስቡት። ሰውየው ከ6 ወር በኋላ ድርጊቱ ከተፈጸመ ከ6 ወር በኋላ ነው ራሱ ተያዘ የተባለ። ጭራሽ ጭራሽ ብሎ ብሎ ጭራሽ ብሎ ይግባኝ ሁሉ ጠይቋል። አሁን 25 ዓመት እንግዲህ ፍርድ ሆኖ ማለት ነው። እቺ ልጅ እኮ የደፈረው በማህፀኗ በመቀመጫዋ አፏ ውስጥ አሸዋ ከቶ እንዴት አስቻለው? ደግሞ እኮ ልጆች አሉት። በምን አይነት የህሊና የሞራል ልዕልና እንደሆነ እኔ አላቅም። እጅግ በጣም emotional የሚያደርግ ጉዳይ ነው ዛሬ ገጠመን። እንደ ሀገር ራሱ ምን እየሆንን እንደሆነ ግራ ነው እየገባኛል። ፍትህ ራሱ የት ጋ ነው ያለው? ህግ የት ነው ያለው? እውነት እነዚህን በጣም የሚታረሙበትን ነገር የሚስተካከሉበት ነገር በጣም በጣም በቃ እንዴት ብዬ ልንገራችሁ፣ እጅግ በጣም ነው መቀጣት ያለባቸው። እኔ ዝም ብሎ ሳይሆን በቃ በምን እንዴት አይነት ህጉ ራሱ ወዴት እንደሚያዳላ ራሱ አላውቅም። መግለጽ ራሱ እኮ ነው ቃላት የሚያጥረው። በምን የሞራል ልዕልና ነው አሁን የ7 ዓመት ልጅ ደፍሮ ከመድፈሩ አልፎ እናትየዋን እገልሻለሁ ብሎ ከአንድ ሁለት ሶስት ቤት እንድትቀየር አድርጎ እጅግ በጣም እኮ ነው የሚያሳዝነው። ምን አይነት ሀገር ላይ ነው ያለነው? እውነት ሃይማኖት ያለበት ሀገር ነው ይሄ? እውነት ባህል ያለበት ሀገር ነው ይሄ? ጭራሽ ልጆች ወልዶ እህቱ ደግሞ እህቱ ናት ዘመዱ ተብዬ ደግሞ ጭራሽ ጥብቅና ትቆማለች። ሴት ናት እሷ ለሰው። እንዴት አይነት የቆሸሸ ዘመን ላይ እንደደረስን እኮ እርግጠኛ ነኝ። አሁን መንግስት በራሱ ፖሊሲ ላይ ባረገው በሚሰራው በልማቶች ላይ የወሰደውን ያህል እርምጃ ሴቶች ላይ ህጻናት ላይ በሚደርስ ግፍና በደል እርምጃ አይወስድም። በጣም ነው የሚያሳፍረው። እንዴት ነው awareness ኡ በጣም ጨምሮ በቃ እንዳይደግሙ እንዲፈራ እኮ ነው መደረግ ያለበት ሲቀጡ ራሱ። እንዴ ይሄ እኮ ሰውም እኮ አይደለም፣ እንደ አይነት ሰው ሰውም እኮ አይደለም። በምን መንገድ ማስተካከል እንደሚቻል ህጉን እንዴት ማስተካከል መለወጥ እንደሚቻል እጅግ በጣም ማሰብ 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 ይፈልጋል። የመንግስት አካል ከዚህ በላይ ምንም important ነገር የለም። ትውልድ ነው እየጠፋ ያለው፣ ትውልድ ነው እየመከነ ያለው። በጣም ከአይምሮ በላይ የሚሆን ነገር ነው። ጉዳዩን ከሰማሁ በኋላ ምንም በቃ እረፍት ነው ያጣሁት። አይምሮ በጣም በጣም ነው የተረበሸው። ክርስቶስን እንዴ ልጅ ደግሞ ኖሯችሁ ስሜቱን እንዴት እንደሆነ ትረዳላችሁ። ይሄን እጅግ በጣም የሚያሳፍር የፍትህ አካላት ጭራሽ ከሐኪም ጨምሮ ከጠበቃ ከአቃቢ ሕግ እያንዳንዱ ሁሉ ወደ እሱ ወገን side ይሆን። እናትየው ያወራችሁን ቪዲዮ እስኪ ስሙት አሁን ራሱ።
ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ነው። ማንም የለም። የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር?
ፍትህ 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 ለዚች ልጅ። ምን እየሆነ እንደሆነ ራሱ ግራ ነው የሚገባው። Case ኡ አንድ ዓመት ሆኖታል አሉ። እንግዲህ እኛ ሞተናል፣ እንግዲህ አልሰማንም። እንግዲህ እናትየዋ እንግዲህ ከአቅሟ በላይ ሲሆን ነው ወደ ሚዲያ የመጣችው። ሐምሌ ላይ የተፈረደ ነው። ሐምሌ ላይ የነበረ ጉዳይ ነው። እጅግ በጣም አሳዛኝና እጅግ በጣም አሳዛኝና በጣም ልብ የሚሰብር በጣም የሚያሳፍር ጉዳይ ነው። በምን አይነት ሞራል ልዕልና ጠበቃ ተብለው፣ ዳኛ ተብለው፣ የህግ አካል ተብለው፣ የመንግስት አካል ተብለው፣ ፖሊስ ተብለው እንዴት ነው ማለት? እሷ ናት ቤት መቀየር የነበረባት ፈርታ ተበዳይ ሆና እንዴ ውስጧ ቆስሎ ደምቶ እዛ ጋ ያለው አቃቢ ህጉ፣ ባለስልጣኑ፣ ዳኛው እኮ ከሴት ነው የተወለደው እንዴ የሴት ልጅ እኮ ነው። ምን አይነት እንደው የሞራል ውድቀት ውስጥ እንዳለን እኮ ነው የሚያሳየው። ይሄ እጅግ በጣም አሳዛኝ ነው። የፍትህ አካላት ይህንን የህፃናትና ሴቶች ጉዳይ እስካሁን ምንድን ነው ራሱ የምትሰሩት? የእውነት ወይ በትኑት በቃ እንዴ፣ ወይ ለሚችል ሰው ስጡ። የግድ social media ላይ ካልተጮኸ እናንተ ሆ አትሉም እንዴ? አትረባረቡም እንዴ? ምንድን ነው ስራችሁ? ቢሮ ከፍታችሁ እንዴ? መበደሏ ሳያንስ ድጋሜ እናትየው መሰደድ አለባት እንዴ? እሷ ለመግደል እያስፈራራ ጭራሽ እንደተናገረችው ከሆነ የፖሊስ አካል ናት አካሎች ናቸው በቃ እንዳያጠፋሽ ምናምን ሁሉ የሚሏት እሷን ማለት ነው። ምን አይነት እንግዲህ የሞራል ልዕልና እንደሆነ አላውቅም። እንዴ ህግና ፍትህንም ለማስከበር የሚጥርን ፖሊስም abuse የሚያደርጉ እጅግ በጣም አሳዛኝ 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 ጉዳይ ነው። እጅግ በጣም በምን አይነት የሞራል ልዕልና ይህንን ማድረጉ ሳያንስ ጭራሽ እናትየዋን አሳዶ ጭራሽ መዛት እንዴ ሌላ ድፍረት ይግባኝ ይጠይቃል። የመኖር መብት እንግዲህ አስቡ፣ የዋስ መብት ምናምን ሊኖረው ይግባኝ ብሎ እስሩ ሊቀነስ። እኛም ወረተኞች ነን። ይሄ የአንድ ጊዜ የወረት movement እናደርጋለን፣ ከዛ ይጠፋል። ከአንድ ዓመት ከ2 ዓመት በፊት ህፃናት ወንዶችን የደፈረ አስተማሪ ተብሎ ስንት አስጸያፊ ነገር ያደረገ ሰው ተወራ ብላ 9 ዓመት 10 ዓመት ተፈረደበት። 10 ዓመት ፍርድ ነው። የአንድን ህፃን ልጅ ትውልድ የትውልድ እድሜ በልቶ ስነልቦና ጎድቶ ቤተሰብን አቁስሎ አድምቶ 9 ዓመት 10 ዓመት ፍርድ ነው። 20 ዓመት ፍርድ ነው። እየተቀለበ የመንግስት ምግብ እየበላ እንዴ ደህንነቱ ተጠብቆ ይሄ እኮ የሞራል ልዕልና የሌለው ሰው እኮ እዛ እኮ እንደ ቤት እንደመቀየር ነው እኮ የሚቆጥረው እስር ቤት እንዴ እንጂ እኮ እንደተቀጣ አይደለም የሚሰማው። እንደ አይነት ሰው እጅግ በጣም አሳዛኝ፣ እጅግ በጣም አሳፋሪ ነው። የህግ አካላት መርምሩት፣ የፍትህውን ነገር መርምሩት። ህፃናትና ሴቶች ወጣቶች ላይ ያለውን ግፍ እዩ። ቁጭ ብላችሁ ገልጣችሁ ስራችሁን ስሩ በአግባቡ። በቃ እንዴ አንድ ሰው መንግስትን ተሳደበ ብላችሁ አሳዳችሁ አይደል የምትይዙት? ከዚህ እዛ ብላችሁ ከሱ በላይ ይሄ ነው ዋናው፣ ይሄ ነው ዋናው ትውልድ የሚያጠፋ መንግስትን እንደ መንግስት የሚያሰድብ ይሄ ነው። ሃይማኖት አለን የምንል ሀገር ሆነን፣ ታሪክ አለን የምንል ሀገር ሆነን፣ ባህል አለን የምንል ሀገር ሆነን እንደዚህ አይነት በውጭ ሀገር እንኳን ስንሰማ ድሮ ማይክል ጃክሰን እንዲያደረገ ተብሎ ጉድ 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 ተብሎ በቃ እኛ ጋር ጉድ ነውር ነው። እኛ ጋር ለመድ ነው normal። የሆነ ጊዜ ዝም አልልም ምናምን ምናምን ሆ ጸጥ ጸጥ አለቀ። ትዝም አይል ከዛ በኋላ ለዚህ ጉዳይ የተቋቋመ ሚኒስቴር ጽህፈት ቤት አለ አይደለ እንዴ? ለምንድን ነው በአግባቡ እናንተ ስራችሁን የማትሰሩት እንዴ? ቢያንስ ፍትህ አገኘው ብላ እኮ ነበር እናትየው መምጣት የነበረባት። እኔ ሀገር የለኝም ትበል እንዴ? በገዛ ሀገሯ ይታያችሁ እስኪ ወገን የለኝም ትበል እንዴ? በጣም እኮ ነው ልብ የሚሰብረው እንዴ። ያንተ ባለስልጣን የሆንከው፣ ያንቺ ባለስልጣን የሆንሽው፣ ያንቺ ልጅ ቢሆንስ የተደፈረው እንዴ? ያንተ አቃቢ ሕግ፣ ዳኛ፣ ፖሊስ የሆንከው፣ ዶክተር የሆንከው ያንተ ልጅ ያንቺ ልጅ ቢሆንስ የተደፈረችው? እውነት እንዲህ ነው የምትሆኑት? የአንድ ባለስልጣን ልጅ ተደፍራ ቢሆን እንዲህ ነው የምትሆኑት? አይደለም። ህሊናችሁ ያውቀዋል እውነቱን። ስልጣኑ ስላላችሁ ነው ባለስልጣን የህግ አካል የምንለው። እኛ ማድረግ የምንችለው መጮህ ነው፣ መናገር ነው። የእኛ አቅም social media ን ተጠቅመን ሀሳቦችን መግለጽ ነው። ከዛ የዘለለ አቅም የለንም፣ ስልጣኑ የለንም። ቢኖረን ኃላፊነታችን እንወጣለን። ግን ይሄ እናንተ ስራ፣ ስራችሁን ስሩ እባካችሁ። በችግር ላይ ችግር እንዴ፣ በጦስ ላይ ጦስ፣ በዕዳ ላይ ዕዳ፣ መከራ ብቻ ሆነ እኮ እባካችሁ። እኛ በፖለቲካው በምኑ ራሳችን አብደን ባበር ነው ይሁን ምንም የማያውቁትን የማይመለከታቸውን በስንቱ ነገር ህፃናት ይጎዳል፣ በስንቱ ነገር ሴቶች ይጎዱ። እጅግ በጣም ነው ልብ የሚሰብረው። እኔ የእውነት በጣም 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 ነው በቃ ከምነግራችሁ በላይ ነው።
ስሜታዊ ያደረገኝ። በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። እንደ ወንድ ራሱ የሚያሸማቅቅ ነው። ወንድ ነን ብለን proud እንድንሆን የማያደርገን ነገር ነው ይሄ። I know ወንዶችን አይወክልም። ይሄ ዘረቢስ የሆነ ከንቱ የሆነ ሰው ነው። ሰውም አይደለም፣ sorry። ይሄ እንስሳ ራሱ እኮ ያስተውላል እኮ እንስሳ ራሱ እንዴ፣ እንስሳ ራሱ ህፃን ልጅ አይነካም። ህፃን ልጅ የሆነች እንስሳ እንኳን አይነካም። እንስሳ ራሱ ይሄ ከእንስሳም በላይ ነው። በቃ ቃላቱን የሌለው ምንም እርባና ቢስ የሆነ እጅግ በጣም አሳዛኝ ነው። ምንም አንፈልግም። እኛ የምንፈልገው ፍትህ ለዚች እናት፣ ፍትህ በግፍ ለሞተችው ሄቨን፣ ፍትህ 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 እንድታገኝ። ሞት ራሱ ያንስበታል። ይሄ ሰው በአደባባይ ነው። ይሄ ሰው በአደባባይ ራቁቱን ነበር እየተገረፈ መቀጣት የነበረበት። ይሄ ምን ሰብአዊነት ምናምን፣ ይሄ ሰብአዊነትን ሰው ሆኖ የሰው መብት ለሚያከብር፣ ሰው መሆንን ለሚያውቅ፣ ህሊና ላለው፣ ፈሪሃ እግዚአብሔር ላለው፣ ማስተዋል ለሚችል ሰው ፍትህ ህግ ያለው፣ ማስተዋል ለማይችል ሆን ብሎ ለሚያጠፋ ታቅዶ ሰው ህፃን ልጅ አቅዶ ለመድፈር schedule አድርጎ እንዴት በጣም እኮ ይሄ እኮ ለማውራት ራሱ እኮ ይከብዳል እኮ እንዴት አይነት ህሊና እንዳለ ራሱ እንዴ! እጅግ በጣም ነው የሚያሳፍረው። እኔ በጣም ነው ልቤን የሰበረው የእውነት። እባካችሁ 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 ልጆቻችሁን ጠብቁ። በጣም ጊዜው ከፍቷል። ሰው አእምሮን ስቷል፣ ህሊናውን ስቷል። ሁላችንም ልጆቻችንን ራሳችንን መጠበቅ አለብን። የህግ አካላት ደግሞ እማያዳግም እርምጃ፣ እማያዳግም አይደለም ሴትን መድፈር አይደለም ህፃንን መድፈር መግረፍ ይቅርና ማሰብ እንዳይችል አድርጎ ነው ህጉ መጠንከርና መቀጣት ያለበት። በድጋሚ እናገራለሁ፣ ፍትህ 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 ፍትህ። እማያዳግም እርምጃ ይወሰድባቸው። እማያዳግም እርምጃ ይወሰድባቸው፣ መቀጣጫ ይሁኑ። ይህንን ነው መናገር የምችለው። በጣም ስሜታዊ ስለሆንኩ ነው። ከዚህ በላይ ሀሳቦች መግለጽ አልችልም። እስኪ ለሚመለከተው ሀሳብ ያወሯቸው ጉዳዮች እንዲደርሱ share እያደረጋችሁ፣ subscribe እያደረጋችሁ፣ copy link፣ like፣ comment እያደረጋችሁ ሀሳቤን አድርሱልኝ። መጽናናትን ለቤተሰቦቿ ይስጥልን። ወጣቱ ባስተውሎት እንዲራመድ ፈጣሪ ይርዳን። መልካም ሀሳቦችን ከሰዎች ለሰዎች እናድርስ እላለሁ። አመሰግናለሁ።